የአቶ ገዱን ያወጡትን መግለጫ በዛሬው የአገራዊ ትንታኔያችን የምንመለከተው ይሆናል። ገዱ really dropped a hardball politics and is ለጠቅላይ ሚኒስትር አብይ እጅግ እንደ ትልቅ መርዶ የሚታይ መግለጫ ሆኖ ነው ያገኘሁት። እንደሚታወቀው በተለያዩ ወቅቶች በሚነሱባቸው ትችቶች ጠቅላይ ሚኒስትሩ በሕዝብ ዘንድ ያላቸውን ተቀባይነት በከፍተኛ ደረጃ እያጡ እንደሆነ ነው መግለጫዎች የሚያሳዩት። እሳቸው ወደ ስልጣን ከመጡ ጀምሮ ባለፉት 6 ዓመታት አፈናዎች፣ ግድያዎች፣ በስፋት የሚካሄዱ ማፈናቀል፣ ቤት ማፍረስ እና ደግሞ ይሄ እና አይነት ችግር ሲከሰት ጠቅላይ ሚኒስትሩ የሚሰጧቸው የመግለጫዎች ወይም የማይሰጧቸው መግለጫዎች፣ በዝምታ የሚያልፉባቸው ጊዜዎች፣ ምክር ቤት ከቀረበው ደግሞ የጸጥታ ጉዳይ ያሳሰበው፣ አፈና ያሳሰበው፣ መውጣት መግባት ያሳሰበው ሕዝብ ስለ ደህንነቱ የሚያነሳቸውን ጥያቄዎች የሚመልሱበት መንገድ የሰፈራችሁ ጥበቃ አይደለሁም የመሳሰሉ አይነት ከአንድ ጠቅላይ ሚኒስትር የማይጠበቁ ምላሾች ተቀባይነታቸውን እጅግ እንደጎዱት፣ ወደ ስልጣን ሲመጡ የነበራቸውን በጣም እጅግ ከፍተኛ ድጋፍ አሟጠው የጨረሱባቸው 6 ዓመታት እንደሆነ ነው በርካታ መረጃዎች የሚያሳዩት። ሐምሌ 30 2016 ዓ.ም. አቶ ገዱ አንዳርጋቸው የቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትር፣ የጠቅላይ ሚኒስትሩ የደህንነት አማካሪም ሆነው ሰርተዋል። በአማራ ክልል ደግሞ በክልሉ ፕሬዝደንትነትም በምክትል ፕሬዝደንትነትም ማገልገላቸው የሚታወቅ ነው እና ያወጡት መግለጫ እጅግ የጠቅላይ ሚኒስትሩን ስብዕና በቀጥታ ወደ ፓርቲውም ሌሎች መዋቅራቸውም አይደለም ሀሳባቸውን የሰነዘሩት፣ በቀጥታ ጠቅላይ ሚኒስትሩን ነው የወረፉት በዚህ መግለጫቸው። ይሄ ጠቅላይ ሚኒስትሩ የሚመሩት መንግስት ከስልጣን እንዲወርድ የሚቻለኝን ሁሉ አደርጋለሁ በሚል ቃል ገብተዋል። በዛሬው ትንታኔ የማደርገው ምንድን ነው? አቶ ገዱ ያወጡትን መግለጫ በከፊል እያነበብኩ እናንተ ጉዳዩን ልታዩበት የሚገባውን መንገድ ለማንሳት እሞክራለሁ። የአገሪቱ አሁን ያለችበትን ሁኔታ እና ጠቅላይ ሚኒስትሩ አገሪቱን እየመሩበት ያለውን መንገድ ሲገልጹ ገዱ ምን ይላሉ? የአማራ ሕዝብ በሰላማዊ መንገድ ይዟቸው የተነሳውን ህጋዊና ፖለቲካዊ ጥያቄዎችን ለማዳፈን እንዲሁም በመላ ክልሉ ትጥቅ የማስፈታት ግብ ተይዞ በአገዛዙ የተከፈተውን ወታደራዊ ዘመቻ ለመመከት የተቀጣጠለው ህዝባዊ ትግል ተጠናክሮ ቀጥሏል። ይህም በሁሉም አካባቢዎች በአጭር ጊዜ የተስፋፋውን ህዝባዊ አመፅ በወታደራዊ ኃይል ለማፈንና ህዝቡ ዳግም የመብት ጥያቄ እንዳያነሳ አንገት ለማስደፋት ሲባል በመላው ኢትዮጵያ በሚኖረው የአማራ ህዝብ ላይ ተፈጻሚ የሚሆን ብሔር ተኮር ፋሽስታዊ የሆነ አስቸኳይ ጊዜ አዋጅ ታውጆ መተግበር ከጀመረ እነሆ አንድ ዓመት አለፈው በሚል እሳቸው የምክር ቤት አባል፣ አሁን በስደት ላይ ነው ያሉት አቶ ገዱ፣ የምክር ቤት አባል እያሉ ይሄው ጉዳይ ተነስቶ በምክር ቤት ውይይት ሲደረግበት በአስቸኳይ የመከላከያ ሰራዊቱ ከክልሉ ይውጣ፣ አሁን በተያዘው መንገድ በአማራ ክልል የተፈጠረውን ቀውስ መፍታት የሚቻልበት እድል ዝግ ነው። መከላከያን ከክልሉ አስወጥቶ ልዩ ኃይሉን ትጥቅ ለማስፈታት የሚደረገውን ጥረት አቁሞ የተሻለው አማራጭ ከክልሉ ህዝብ ጋር መደራደር ነው በሚል አፈጉባኤውም ሌሎች የምክር ቤት አባላትም እያዋከቧቸው ሀሳባቸውን መሰንዘራቸው ይታወቃል። ይሁን እንጂ ሀሳባቸው ያኔም ተቀባይነት አላገኘም። ከዛ በኋላም ሰሚ በማጣት በዛ ሁኔታ ይህን ሀሳብ መግለጻቸው በራሱ ትልቅ ግምት የሚሰጠው ነው። በርካታው አመራር ዝምታን በመረጠበት እና በፍርሃት ቆፈን ውስጥ በነበረበት እንደሚታወቀው በሀገሪቱ እስከዛ ጊዜ ድረስ የሚከናወኑ ግድያዎች ባለቤት የላቸውም። መንግስት እንደሚያካሂዳቸው በርካታ ሪፖርቶች ይወጣሉ። መንግስት አድርጌያለሁም አይልም፣ አላደረግኩምም አይልም። የህዝቡንም ደህንነት አይጠብቅም። የከፍተኛ ባለስልጣናቱንም ሲገደሉ የሚሰጠው አስተያየት የለም። እስከ ቅርብ ጊዜ ድረስ የተለያዩ የከፍተኛ የተቃዋሚ ባለስልጣናትም ጭምር እጅና እግራቸው ታስሮ በጭንቅላታቸው በጥይት እየተመታ በሚገደሉበት ሁኔታ ውስጥ ምንም አይነት አስተያየት የማይሰጥ፣ ምንም የተፈጠረ የማይመስለው፣ ሰዎች ታፍነው ገንዘብ ሲጠየቅባቸው ገንዘብ በባንክ እንዲገባ ሲደረግ ምንም አይነት እርምጃ የማይወስድ፣ እንደውም አንዳንድ ጊዜ አፈና ተብሎ የቀረበው ሪፖርት ውሸት ነው እያሉ በእናቶች ሀዘን ላይ የሚያፌዙበት ጊዜ እንዳለ ከተለያዩ መረጃዎች እና የማህበራዊ ሚዲያዎች ላይ ከሚወጡ መረጃዎች የምንታዘበው ነው። በወቅቱም ብለውታል። አሁን በዚህ መግለጫቸውም ላይ አገዛዙ አማራን ለማንበርከክ በክልሉ ወታደራዊ ኮማንድ ፖስት አቋቁሞ ያለ የሌለውን አቅም ተጠቅሞ እንኳን አንድ አገሩን አስተዳድራለሁ የሚል ኃይል ቀርቶ ኃላፊነት የሚሰማው የውጭ ወራሪ ኃይል ሊያደርገው የማይችለውን አስከፊ ድርጊት በህዝብ ላይ ፈጽሟል ሲሉ ይኮንኑታል። እንደሚታወቀው በአማራ ክልል በተለያዩ ወቅቶች በድሮን የሚካሄዱ ድብደባዎች፣ የከፍተኛ የመሳሪያ ተጠቅመው የሚያደርጓቸው ተኩሶች ገዳማትን፣ የአርሶ አደሮችን ቤት፣ የአርሶ አደሮችን ማሳ ማቃጠል የመሳሰሉ ነገሮች በወታደሮች እንደሚፈጸሙ የሚታወቅ ነው። ይሄንን ጉዳይ አጽንኦት ሰጥተው ነው የገለጹት። ይሄም ሆኖ ግን በአንድ ሳምንት እንጨርሰዋለን፣ ትጥቅ አስፈትተን እንደፈለግን እናደርገዋለን ብለው በገቡበት ክልል ያንን ማሳካት ሳይችሉ ቀርተዋል በሚል ገዱ አንዳርጋቸው ሁኔታውን ይገልጹታል። ከትላንት ወዲያ ይመስለኛል የወጣ መረጃ የጎጃም የፋኖ ኃይል አመራር የሆኑት አቶ ዘመነ ካሴ የሰጡትንም መግለጫ አይተናል። ባለፈው አንድ ዓመት በሳምንት ትጥቅ እናስፈታለን ብሎ የመጣውን ኃይል አኮላሽተን የምንፈልገውን ግብ አሳክተን አብዛኛውን የገጠር አካባቢ ተቆጣጥረን በክልል ከተሞች ላይም ተረጋግቶ እንዳይቀመጥ አድርገን ከራሱ ከወታደሩ መሳሪያ ነጥቀን ታጥቀን የበለጠ ተደራጅተን ለቀጣይ ተልዕኮ ዝግጁ ሆነናል። ወደዚህ ትግል የገባነው አማራ ላይ የሚደረገውን ግድያ ለማስቆም ብቻ ሳይሆን አራት ኪሎንም ተቆጣጥረን ለሕዝባችን የሚመጥን ስርዓት በሀገራችን እንዲኖር ለማድረግ ነው የተነሳነው በሚል አይናቸውን በአራት ኪሎ የስልጣን ኮርቻ ላይ የሚያነጣጥሩ መሆናቸውን፣ የፋኖ ትግልም ይህንን ለማሳካት የሚካሄድ መሆኑን አቶ ዘመነ ካሴ የገለጹበትን መግለጫ መስማታችሁ እንደሰማችሁ ገምታለሁ። የወጣበትም ጊዜ ነው። የሁለቱ መግለጫዎች አንድ ላይ መምጣትም የሚኖረው ፋይዳ ከፍተኛ ነው። ገዱ ከፍተኛ ልምድ ያላቸው ናቸው። በእርግጥ ከገዢው ፓርቲ ጋር የነበሩ ናቸው። የሚወቀሱባቸው፣ የሚነሱባቸው ብዙ ጉዳዮች አሉ። ጠቅላይ ሚኒስትር አብይም ወደ ስልጣን በመጡ ጊዜ በዚሁ በመግለጫቸው ላይ እንደጠቀሱት በሀገራችን የተሻለ የፖለቲካ ስሪት እንዲኖር እንደሚሰሩ በመገመት ድጋፍ ያደረግኩለት መሆኔ እንደተጠበቀ ሆኖ አሁን ድጋፍ ማድረግ እስኪጸጽተኝ ድረስ እንዲህ ያለ ይላሉ ቃል በቃል አብይን ሲገልጿቸው። የእሳቸውን ቃል እንዳለ ላንብበው። በእኔ ድጋፍና ትግል ጭምር ስልጣን ለመጨበጥ የበቃው አብይ አህመድ ከሁላችንም ግምት ውጭ በሰው ደም የሚጫወት አረመኔ፣ ኢትዮጵያን በሁሉም መስክ የተናቀችና የረከሰች አገር ያደረገ፣ አገር እንዴት እንደሚመራ የማያውቅ አቅመቢስ፣ ክፉና በስልጣን ጥም ያበደ አምባገነን መሪ ሆኖ ብቅ አለ በሚል ጠቅላይ ሚኒስትሩን እጅግ የሚያብጠለጥል ጽሁፍ ነው ያወጡት። በዚህ ደረጃ አብሯቸው የሰሩትን ጠቅላይ ሚኒስትር የሚገልጽ መግለጫ ማውጣታቸው ዝቅ ተደርጎ የሚታይ አይደለም። እጅግ የጠቅላይ ሚኒስትሩን ቁመና የሚጎዳ፣ እስካሁንም የነበራቸውን ተቀባይነት የበለጠ የሚያሟሽሽ፣ በዓለም አቀፍ ተቋማት እና ኤምባሲዎች በኩልም የሚኖራቸውን ገጽታ የበለጠ የሚያቆሽሽ እንደሚሆን ይጠበቃል። ምክንያቱም እኒህ ግለሰብ በኢትዮጵያ ፖለቲካ ውስጥ ለረጅም ጊዜ የቆዩ፣ ከጠቅላይ ሚኒስትሩ ጋር አብረው የሰሩ፣ አነሰም በዛም የሀገሪቱን ከፍተኛ ሚስጥር የሚያውቁ ግለሰብ እንደመሆናቸው እሳቸው የሰነዘሩት አስተያየት በቀላሉ ሊታይ የማይችል እንደሆነ መገመት አይከብድም። ይቀጥሉና ገዱ የኢትዮጵያ ሕዝብ የለውጥ ምኞትም ዳግም የተኮላሸበት ይህን ስርዓት በመደገፋቸው የተሰማቸውን ጸጸት ይገልጻሉ። በእሳቸው አገላለጽ አሁን ያለው ስርዓት ፋሽስት፣ ፖግሮም የሚሉት ነጮቹ፣ በሰው ደምና ግድያ፣ ለሰው ደምና ግድያ ግድ የሌለው፣ በተመሳሳይ መልኩ እንደምናስታውሰው አቶ ታዬ ደንደአ ጠቅላይ ሚኒስትሩን በዚህ መልኩ ከገለጿቸውና ከተናገሩ በኋላ ለእስር መዳረጋቸውና ቤተሰቦቻቸውም ቤታቸው ተነጥቆ ሜዳ ላይ መውደቃቸውን እናስታውሳለን። እና በተመሳሳይ መንገድ ነው አሁን ጠቅላይ ሚኒስትሩን አቶ ገዱ አንዳርጋቸውም የገለጿቸው። ይሄ ትልቅ አንድምታ ነው ያለው። አሁን ያሉት መረጃዎች እንደሚያሳዩት አሜሪካ ነው። እዛ ካሉ የተለያዩ የምክር ቤት አባላትም የውጭ ጉዳይ ሰዎች ጋርም እንደሚገናኙ ይታወቃል። ይህን የመሰሉ መግለጫዎች ጠቅላይ ሚኒስትሩ አሁን አገሪቱ ካለችበት ቀውስ፣ civil war ላይ ነው ያለችው፣ ያላትን የገንዘብ አቅም አሟጣ ጨርሳ በብድር ከ World Bank እና IMF ተበድረው ነው አሁን ንግድ ባንክን ራሱ ወደነበረበት ቦታ ለመመለስ ጥረት እየተደረገ ያለው። ንግድ ባንክ ይፈጸምበት የነበረውን ምዝበራ የተለያዩ ሪፖርቶች ያሳዩ እንደነበረ ይታወቃል። የ IT system ኡ ጭምር ተሰብሮ የተዘረፈበት ገንዘብ የምናስታውሰው ነው። መንግስት የሚወስደውን ብድርም ያለ አግባብ ውጤት የማያመጡ ፕሮጀክቶች ላይ በመዋል እንዴት እንደሚያባክነው የምናስታውሰው ነው። ጠቅላይ ሚኒስትሩም በምክር ቤቱ በተደጋጋሚ ሲናገሩ እንደሰማነው በብድርም ይምጣ በሌላም መንገድ ያገኟቸው እነዛን ገንዘቦች አንዳንድ ፕሮጀክቶቻቸው ላይ የሚያወጡትን ገንዘብ ለማሳወቅም ለማስረዳትም ምንም አይነት ፍላጎት እንደሌላቸው፣ እንደውም የምክር ቤቱ እኔን የሚጠይቅበት ስልጣን የለውም ብለው በድፍረት እስከ መናገር የደረሱበት እንደሆነ ይታወቃል። እንዲህ አይነት ድርጊቶች አሁን ሀገሪቱ ለደረሰችበት ምስቅልቅል እንደዳረጓት ነው ገዱ በጽሁፋቸው ያስቀመጡት። ገዱ ይቀጥሉና በዚህ ሁሉ ውስጥ ድርሻ አለኝ፣ ይሄም ለመሆኑ ተጸጽቻለሁ በሚል ያቀረቡትን አንድ ሀሳብ ጽሁፉን እያሳየዋችሁ ላንብበው። ከፍ ላድርገው መሰለኝ፣ በደንብ እየታያችሁ አይመስለኝም። ፎንቱን ከፍ ላድርገው። በእኔ በኩል ይላሉ ገዱ፣ ለተበደለው ወገኔ ማድረግ የምችለው የወቅቱን የአማራ ሕዝብ ትግል በመቀላቀል አቅሜ በፈቀደልኝ መጠን በቀሪው ዘመኔ ሕዝብን ለመካስ የምችለውን መስዋዕትነት ሁሉ ለመክፈል ፍላጎትና ዝግጁነት ያለኝ መሆኑን በዚህ አጋጣሚ መግለጽ ነው በሚል ጸጸታቸውን ከዚህ አይነት አረመኔ ስርዓት ጋር መሳተፌ ወደፊት አስተማማኝ ስርዓት ተፈጥሮ ሁሉም ሰው ተጠያቂ በሚሆንበት ወቅት በግሌ ለፈጸምኳቸው ስህተቶች ተጠያቂ የምሆንበት እንደተጠበቀ ሆኖ አሁን የማደርገው ትግል ከጠፋው ጥፋት አንጻር ሲመዘን የሚያካክስ ነው ብዬ ባላምንም አሁን እየተደረገ ባለው ይሄንን መንግስት ለማስወገድ በሚደረገው ትግል ውስጥ ግን የበኩሌን አስተዋጽኦ አደርጋለሁ በሚል ቃል የገቡበት ጽሁፍም ሆኖ አግኝቼዋለሁ። ይሄ ግለሰቡ ይሄ በጣም ብዙ ነገሮች ላይ መወሰን ይጠይቃል። እንደ ምክትል ጠቅላይ ሚኒስትር እንደነበሩት ደመቀ መኮንን ዞር ብሎ ጡረታን እየተጠቀሙ ቤትን ይዞ መኖር መቆየት የሚቻልበት እድል አለ። ከዚህ በፊትም ይህንን የመሰለ ሀሳብ ምክር ቤት ውስጥ ሲያቀርቡ ተመሳሳዩን ብዙ ጉዳት የማያስከትለውን አማራጭ በርካቶቹ ባለስልጣናት እንዳደረጉ ማድረግ የሚችሉበት እድል ነበር። ብዙዎቹ ሰዎች፣ በሺህ የሚቆጠሩ የድርጅቱ አባላት፣ ከፍተኛ አመራሮች፣ አሁንም ግማሾቹ ከጠቅላይ ሚኒስትሩ ጋር ተባብረው በክልሉ ውስጥ ያለውን ህዝብ የሚደረገውን ውጊያ አብረው እያደራጁ የሚመሩ መሆናቸው ይታወቃል። አንደኛ ይህንን በመቃወም እዛው አገር ቤት እያሉ በምክር ቤት ውስጥ ሀሳባቸውን በማቅረብ ተቃውመውም የሚፈልጉትን ለውጥ ማምጣት ባልቻሉ ጊዜ ይሄው ጠቅላይ ሚኒስትሩን የሚያስኮረፈ በመሆኑ ከኃላፊነታቸውም እንዲለቁ መደረጋቸው ይታወሳል። አንድ ሰሞንም የወጣው መረጃ ትክክል ይሁን አይሁን እርግጠኛ መሆን ባልችልም እንደ የቁም እስረኛ ሆነው ሹፌራቸው ታስሮ እንደነበረ እና እንደ ልብ መንቀሳቀስ የማይችሉበት ሁኔታ እንደነበረ መረጃዎች ያሳዩ እንደነበረ አስታውሳለሁ። እና ይቀጥሉና አደጋው አሁን ለአማራ ክልል ብቻ አይደለም። አሁን የደረስንበት ሁኔታ በአጠቃላይ ለሀገሪቱ ትልቅ ስጋት ነው። ሀገሪቱ ከማትወጣበት መቀመቅ እያስገባት ነው። ለዚህ ማሳያው ይላሉ የሀገሪቱን ሀብት የጦር መሳሪያ መግዣ እና ራሱ እየፈጠረ በሚያካሂዳቸው ጦርነቶች ያላትን አንጡራ ሀብት አሟጦ ስለጨረሰ አሁን ወደ ብድር ገብቷል በሚል የጠቅላይ ሚኒስትሩ የሚሄዱበት አካሄድ አገሪቱን ከማፍረስ ወደኋላ እንደማይል ህዝብ ከወዲሁ ተባብሮ እኒህን ጠቅላይ ሚኒስትር ከስልጣን ካላስወገደ በስተቀር የሚደርስበት ጉዳት ከፍ ያለ ነው በሚል ያስጠነቅቃሉ። ከዚህ የከፋው ብለው በዚህ ጽሁፋቸው የሚገልጹት ከሚሰራው ስህተት እንኳን ተምሮ ራሱን ለማረም የሚጥር ስርዓት አለመሆኑ ነው እጅግ የከፋው። በመሆኑም ተባብረን ይሄንን ስርዓት ከስልጣን ካላወረድነው በስተቀር ኢትዮጵያን ወደ ከፋ ችግር ውስጥ ይዞ እንደሚገባ የሚያጠራጥር አይደለም በሚል ነው የሚገልጹት። እንየው ይሄንን የጽሁፋቸውን ክፍል። እጅግ የሚገርመውና የሚያሳዝነው ደግሞ አገዛዙ በየጊዜው ባካሄደው ጦርነት ከደረሰበት ሽንፈትም ሆነ ባደረሰው ዘርፈ ብዙ ጥፋት መጸጸትና መማር የሚችል አለመሆኑ ነው። ይልቁንም ይላሉ ገዱ፣ የሚሊዮኖችን እልቂት ያስፈጸመበትን ዘመቻውን አሁንም ያለ ሀፍረት በህግ ማስከበር ሰበብ የቀጠለ፣ ህዝብን ለከፋ የኑሮ ውድነትና አስከፊ ድህነት የዳረገ፣ በቀጣይም ቀውስን ዋነኛ የአመራር ዘይቤው አድርጎ አገሪቱን ወደ ከፋው ጥፋት ለመምራት ቆርጦ የተነሳ አገዛዝ ነው። ዋና ባህሪውም ቀውስ መፍጠርና ቀውሱን በወታደራዊ ኃይል ለመቆጣጠር እየሞከረ በስልጣን የሚቆይበትን ጊዜ ማራዘም ነው ሲሉ ወቀሳቸውን ይቀጥላሉ። እና ከነዚህ ጽሁፎቻቸው መረዳት እንደምንችለው ገዱ ይሄ ስርዓት፣ ጠቅላይ ሚኒስትሩ የሚመሩት ስርዓት ህዝቦች ታግለው እስካላወረዱት ድረስ ለሀገሪቱ መፍረስ ጭምር ምክንያት ሊሆን እንደሚችል ነው የሚጠቅሱት። የሰሞኑንም የ floating forex exchange system implement መደረግ ሲገልጹት በርካታውን የሀገሪቱን ሀብት፣ ከምዝበራ የተረፈውን ሀብት በጦርነት፣ በቀውስ እና እዚህ ግባ የሚባል ጥቅም በሌላቸው ፕሮጀክቶች ላይ የሚያውለው በመሆኑ እና ከብሔራዊ ባንክም ንግድ ባንክም አካባቢ የነበረው ሀብት በመመናመኑ የተነሳ እጁን ተጠምዝዞ በውጭ ኃይሎች የፈለጉትን ነገር የሚያደርግበት ደረጃ ላይ መድረሱን ይገልጻሉ።
ሰሞኑን በወሰደው እርምጃ ይላሉ ገዱ ሲገልጹ፣ የውጭ ምንዛሬ መጠን በገበያ ዋጋ የመወሰን እርምጃ የሚያሳየን የውጭ ኃይሎች ተላላኪ መሆኑን እና ኃላፊነት በጎደለው እርምጃው አሁንም አገሪቱን በሁሉም መስክ ወደ መቀመቅ ከማስገባት የማይመለስ ኃይል መሆኑን ነው በማለት አገሪቱ የገጠማት ችግር ሊቀረፍ የሚችለው ጠቅላይ ሚኒስተሩን ከኃላፊነት በማውረድ ብቻ እንደሆነ ነው የሚያሳዩት። እና ለዚህ ደግሞ ጥሪ አድርገው ብቻ አላበቁም። ገዱ የበኩሌን አስተዋጽኦ አደርጋለሁ በማለት እሳቸውም ይህንን አደገኛ ያሉትን ስርዓት ለማስወገድ በሚደረገው ትግል ውስጥ ተሳታፊ ሊሆኑ እንደሚችሉ ጠቅሰዋል። የአማራን ትግል በተመለከተ ያነሷቸው ነጥቦች አለ። አንደኛ፣ አማራ እንደ ህዝብ ባለፉት ዓመታት ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ያሳያቸው ድጋፍ የተሻለ ስርዓት ይፈጠራል በሚል እምነት ይሉታል፣ እኔን ጨምሮ ድጋፍ ያደረግን ቢሆንም ጠቅላይ ሚኒስትሩ ከግምታችን ውጭ እጅግ አደገኛ የሆነ የአማራን ህዝብ በክልሉ ውስጥም ከክልሉ ውጭም እንዲጠቃ፣ እንዲገደል፣ ንብረቱ እንዲወድም፣ ቤቱ እንዲፈርስ፣ እንዲፈናቀል በተደጋጋሚ ምክንያት በመሆን አሁን ደግሞ መሳሪያ አስፈትተው፣ ልዩ ኃይሉን መሳሪያ አስፈትተው ክልሉን እንደፈለጉ የማድረግ ፍላጎታቸውን ማሳካት ባለመቻላቸው በመከላከያ ሰራዊቱን አዝምተው እየወጉት እንደሆነ ገልጹና የክልሉ ህዝብ አሁን ያለው እድል አንድ ብቻ መሆኑን ይገልጻሉ። መዋጋት እና ይሄንን ኃይል ከስልጣን ማውረድ፣ ሌላ አማራጭ የለንም። በጽሁፋቸው መደምደሚያ አካባቢ አሁን ስልጣን ላይ ያሉትንም የአማራ ክልል ባለስልጣናት ልታደርጉት የሚገባው ነገር ይሄንን አደገኛ ኃይል ከስልጣን ለማውረድ የሚደረገውን ትግል ተቀላቅላችሁ ይህንኑ ማሳካት ብቻ ነው። ቀንቶት በክልል ውስጥ የተነሳውን ትግል መቀልበስ ቢችል እናንተንም ከማጥቃት ወደኋላ የማይል አደገኛ ስርዓት ነው በሚል ለጠቅላይ ሚኒስትሩ አሁን ድጋፍ በማድረግ ላይ የሚገኙ የክልሉን ከፍተኛ ባለስልጣናት እና በፌዴራል መንግስት ውስጥ ያሉ የአማራ ብልጽግና ባለስልጣናትን ወደ ትግሉ እንዲቀላቀሉ ጥሪ አድርገውላቸዋል። ተመሳሳዩን ጥሪም ለመከላከያ ሰራዊት አባላት እና ለሌሎች የክልል ህዝቦች አቅርበዋል። በመጨረሻ እዚህ ባወጡት መግለጫቸው ያነሱትና እዚህ ላይ ብንጠቅሰው ጥሩ ነው ብዬ ያሰብኩት፣ አንደኛ የፋኖ ትግል በተያዘበት መንገድ የአማራን ህዝብ ነፃ ለማድረግ በተያዘበት መንገድ መቀጠል እንዳለበት እና ይሄው ብቻ እንደሆነ የአማራን ህዝብ እየደረሰበት ካለው ሰቆቃና ግፍ ሊያወጣው የሚችለው ይናገራሉ። ይህንን የመግለጫቸውን ክፍል እያሳየኋችሁ ትንሽ ብናወራበት ጥሩ ይመስለኛል። እንዲህ ይላል። ይሁን እንጂ የአማራ ህዝብ እያካሄደ ያለው ትግል መሰረተ ሰፊና ሁሉን አካባቢ ያካተተው ነው ቢጀመርም አሁንም ያልተሻገራቸው በርካታ ውስንነቶች ያሉበት መሆኑን መገንዘብ ይገባል። መላውን ህዝብ አደራጅቶ በጠራ የአማራ ብሔርተኝነት ዙሪያ አቀናጅቶ በመምራት በኩል የጎላ ውስንነት ይታያል። በአንድ በኩል ከዚህ ቀደም ብዙ ተሞክሮ የከሸፈውን አማራን በኢትዮጵያዊነት ስሜቱ የማዘናጋት፣ በሌላም በኩል የአማራ ታጋዮችን በሃይማኖት፣ በአካባቢ ወዘተ የመከፋፈሉን ኋላ ቀር አካሄድ በለሆሳስ በማስገባት ትግሉን የሚያደናቅፍ ጎታች አካሄድ ይታያል። በሌላ በኩል የትግሉ እንቅስቃሴዎች ከታች ወደ ላይ ሆኖ ከመጀመሩ ነባራዊ ሁኔታ እና ከፋኖ አመራሮች ልምድ ማነስ ጋር ተያይዞ የዚህ አይነቱ ትግል የሚጠይቀውን ውስብስብ ጉዞ የሚመጥን የተደራጀ ብቁ አመራር የመስጠት ውስንነት ይስተዋላል። ህዝብን በገጠርም ሆነ በከተማ አደራጅቶ ለትግሉ የሚጠበቅበትን ድርሻ እንዲወጣ በሰው ኃይል፣ በገንዘብና በቁሳቁስ እንዲደግፍ በማድረግ በኩል መሰራት ያለበት የፖለቲካ ስራም በበቂ ሁኔታ አልተሰራም በሚል በከተማ በሚደረገው እና በገጠር በሚካሄደው፣ በጦር መሳሪያ በሚካሄደው እና በህዝባዊ እምቢተኝነት በሚካሄደው ትግል መካከል የተሰናሰለ ስራ መኖር እንዳለበት ይጠቅሳሉ። አሁን እሳቸው የጠቀሱት አይነት ትግል ወደ ጦር መሳሪያ ትግል ፋኖ ከመግባቱ በፊት በክልሉ ከሰልፎች በማድረግ፣ ከሰልፎች በኋላ የስራ አድማ በማድረግ፣ የቤት ውስጥ የመቀመጥ አድማ በማድረግ ስርዓቱን ለማኮላሸት የተሄደበትን መንገድ አሁንም መጠቀም ይገባል። የትጥቅ ትግሉ እንደተጠበቀ ሆኖ እንዲህ አይነት ድርጊቶችን መፈጸም እጅግ ጠቃሚ መሆኑን ይጠቅሳሉ። ከዚህ ውጭ የጠቀሱትና በጣም interesting ሆኖ ያገኘሁት ምናልባትም በትግል ውስጥ ከዋለ ትልቅ ለውጥ ሊያመጣ የሚችል የሚመስለኝ ጉዳይ በክልሉ ያሉ አመራሮችን ለሶስት ከፍለዋቸዋል። አንደኛ በፌዴራል መንግስት ደረጃ ያለው ከጠቅላይ ሚኒስትሩ ጋር አብሮ እየሰራ ያለ ተላላኪ ኃይል፣ ሁለተኛ የክልል ኃላፊ ሆኖ እየሰራ ያለውን ኃይል እና ሶስተኛ በዞን እና በወረዳ ያሉትን አመራሮች ብለው ይከፍሉና ከላይ ያሉት ሁለቱ በተላላኪነት የሚቀጥሉ የክልሉን ህዝብ እያስወጉ ያሉ ስለሆኑ ለትግሉ አይጠቅሙም። በዞንና በወረዳ አካባቢ ያሉት ብዙዎቹ አመራሮች ግን በደንብ የፋኖ ኃይል ከያዛቸውና ካደራጃቸው ለትግሉ ግብአት መሆን የሚችሉበት፣ ለፌዴራል መንግስቱና ለክልል መንግስቱ ከመወገን ይልቅ ከፋኖ ጋር ተባብሮ የመስራትና ክልሉን በፌዴራል መንግስቱ የማይመራበት ደረጃ ላይ ማስገባት፣ በቀላሉም ባነሰ ዋጋ ባነሰ ጊዜም ክልሉ በፌዴራል መንግስቱ የማይመራበት ሁኔታ እንዲኖር ማድረግ የሚያስችል ስራ በመስራት ረገድ የበኩላቸው ሚና እንዳላቸው የጠቀሱበት ይገኛል። ይሄ በክልሉን በመምራትም በነበራቸው ጊዜ ካላቸው የካበተ ልምድ አንጻር እነዚህ የሰጧቸው አስተያየቶች ለፋኖ ትግል ትልቅ ፋይዳ እንደሚኖራቸው እገምታለሁ። እንግዲህ በዛሬው ዝግጅታችን ከመግለጫቸው አንኳር አንኳር ነጥቦችን አንስተን ያየንበት ዝግጅት ይሄ ነው። ለመደምደም ያክል አሁን በፋኖ አመራሮች መካከል የተነሳው እሰጥ አገባ ለመመለስ የሚሄዱበት መንገድ እጅግ ሁኔታውን በጥልቀት አይተው መፍትሄ ለማበጀት የሚደረገውን ጥረትም ለማገዝ መሞከራቸውን እናያለን። ከዚህ ከብሔርተኝነትና ከኢትዮጵያዊነት ስሜት ጋር አያይዘው ያነሱት፣ እኔም በአንድ ወቅት በዚህ በአማራ ብሔርተኝነት ዙሪያ እንዳነሳው የነበረው ጉዳይ እና አሁንም ተነስቶ እየተከራከሩበት ያለ ግን በውል መታየት ያለበት የሚመስለኝ አማራ በኢትዮጵያ ውስጥ እንዳለ አንድ ብሔር በራሱ ላይ እየደረሰበት ያለውን ችግር ለመቅረፍ የሚያደርገውን ትግል ራሱን በተመለከተው ጉዳይ ላይ ራሱ ላይ አተኩሮ መስራት አለበት የሚል እምነት አለኝ። ኢትዮጵያ የጋራ የቤት ስራ ናት። ወደ 80 የሚጠጉ ብሔሮች አሉ። አማራ ከስፋቱ፣ ከተማረ የሰው ኃይሉ፣ በሀገሪቱ ፖለቲካ ላይ ካለው ተጽዕኖ አንጻር ትልቅ ሚና ሊኖረው ቢችልም የድርሻውን ነው መወጣት ያለበት። ኢትዮጵያን እንደ ሀገር በሚመለከቱ ጉዳይ ላይ ብቸኛ ወሳኝ ኃይል ሊሆን አይችልም። በጋራ የሚሰሩ ስራዎች ናቸው እነሱ ብዬ አምናለሁ። ስለዚህ እንደ ብሔር የሚደርስበትን ግድያ፣ መፈናቀል፣ ወደ ከተማ የመግባት መውጣት አለመቻል፣ ያፈራውን ሀብት ማንም እየተነሳ የሚያፈርስበት መድረሻ እንዲያጣ የሚደረግበትን መንገድ የሚገታው ግን እንደ ህዝብ እየደረሰበት አማራ ተብሎ ተቆጥሮ የሚሰጠውን ግፍ እንደ አማራ ነው ቆጥሮ ሊታገለውና ሊቀርፈው የሚገባው። ስለዚህ አሁን በሚደረገው ትግል ላይ የዚህ ውዥንብር ሊኖር አይገባም የሚል ግምት አለኝ። እንደ አማራ ነው አሁን መታገል። ለመነሻችን አማራ መድረሻችን ኢትዮጵያ፣ መነሻችን አማራ መድረሻችን አማራ በሚለው መካከል ያለው ልዩነት ይሄ ነው ብዬ አስባለሁ። አሁን እንደ አማራ ነው መታገል። እንደ ኢትዮጵያ ያለውን ነገር እንደ ኢትዮጵያ ካሉ ሌሎች ህዝቦች ጋር አብሮ የሚሰራው ነው። አሁን አማራ ነህ ተብሎ እየተደረገበት ባለው ጉዳይ ላይ ግን እየደረሰበት ያለውን መገፋት ሊቀርፈው የሚችለው እንደ አማራ የተነሳበትን ትግል እንደ አማራ በመደምደም ነው። ከዚያ በኋላ ከሌሎቹ የኢትዮጵያ ህዝቦች ጋር ምን አይነት ሀገርና ስርዓት እንገንባ በሚለው ላይ ይመክራል ማለት ነው። ገዱም በጽሁፋቸው የጠቀሱት እሱን ነው። ይሄ ስርዓት የየትኛውንም ብሔር ይወክላል የሚል እምነት የለኝም። የጠቅላይ ሚኒስትሩን ፍላጎትና የጥቂት ሰዎችን ፍላጎት የሚያራምድ አደገኛ ቡድን ነው። ይሄ ነው የሚባል ብሔር አይወክልም። ስለዚህ ይሄን ስርዓት አንስቶ ከሌላው የኢትዮጵያ ህዝብ ጋር ተነጋግሮ ዴሞክራሲያዊ የሆነ ስርዓት ብቻ በመፍጠር ነው የአማራ ጥቅም ሊከበር የሚችለው። አሁን ግን ትግሉ መካሄድ ያለበት ግፉም እየደረሰበት ያለው በአማራነቱ ስለሆነ እንደ አማራ መድረሻውንም መነሻውንም መድረሻውንም አማራነቱ ላይ አተኩሮ ሲያደርገው ብቻ ነው እንጂ የኢትዮጵያዊነት ስሜትን እየቀየጡ፣ የሃይማኖት ስሜትን እየቀየጡ የትግሉን የሚያኮላሹበትን መንገድ ዳግም ልንሳሳትበት አይገባም በሚል ይጠቅሳሉ። እኔም በዛሬ በሳቸው ባወጡት መግለጫ ላይ የነበረኝን አስተያየት በዚህ አጠናቅቄያለሁ። ቅዳሜ እስከምንገናኝ ለዛሬው ጤና ይስጥልን።